መንገድ ጠፋን እንጂ ዝግጁ ነን እኛ፣ ቋንቋ አይከለክልም የእኛም ሆነ ኬኛ፣ ሲለመን አይወድም ጥንትም በደለኛ። ታሪክ የነገረን አንድ እውነት ግን አለ፣ የሰው ልጅ በደል ላይ ከተደላደለ፣ የሚስኪኖች እንባ ደም ሆኖ ካየለ፣ በዚህ ከቀጠለ ይህ ግፍ ሂዶ ሂዶ መመለሱ አይቀርም አንድ ጀግና ወልዶ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት፣ ራህመት፣ በረከት አይለያችሁ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። በዘርና በሃይማኖት እየገቡ ከሚያባሉትንም አላህ ልቦና ይስጣቸው። ለዚህ ቻናል አዲስ የሆናችሁ sub እያደረጋችሁ እንድትቀላቀሉ ስል በትህትና ቤተሰቦች like፣ share ያደረጋችሁ የምታበረታቱኝ እጅግ እጅግ አመሰግናለሁ። ጀዛኩሙላህ ኸይረን ጀዛ። ለዛሬ ይዤላችሁ የመጣሁት ግጥም ነው። የግጥሜ ርዕስ ጀግና ይወለዳል ይላል። ያው ሰሞኑ እንደምታውቁት በሀገራችን ያው በጉልበተኛና ያው ባለጊዜዎች መስጊድ እየፈረሰ ነው ያለው። አላህ ፍትህን ያምጣልን። ፍትህ ከአላህ ሱብሓነሁ ወተዓላ እንጠብቃለን። የሙስሊሙ ግፍና መከራ ስቆቃ ያው ዛሬው ድረስ እንደቀጠለ ነው ማለት ነው። ኢንሻአላህ ተከታተሉኝ። ጀግና ይወለዳል ይላል የግጥሜ ርዕስ። ከመስጂድ በር ላይ ጠላት የሚያስወግድ፣ ፍጹም ለጠላቱ የማያሸነግድ፣ የእምነቱ ህግጋት የሚያስከብር በግድ፣ ጭቆና ሲበዛ ገለባው ይጠራል፣ ከሙስሊሞች መሃል ልባም ይፈጠራል። የኢስላም ጠላቶች ቢጫወቱብንም ማስተዋል ከጀመር ተስፋ አለን አሁንም። ባዕድ አምልኮትን ሽርክን ስናስቀረው፣ ሹመትና ጮሌ ቆሌን ስንሰብረው፣ በተውሂድ ላይ ጸንተን ሐቁን ስናከብረው፣ ሱናውን ምድር ላይ ስንተገብረው፣ ያኔ ለሙስሊሞች አንዱ አምላክ ይፈርዳል፣ ከመካከላችን ጀግና ይወለዳል። የዱንያ ውዴታ በልባችን ነግሶ፣ ግፍና መከራ በደል ተደግሶ፣ መሞት እየፈራን ኢማናችን አንሶ፣ የሙስሊሞች መብት ተንቋል ጨርሶ። የቁርአን መቅደድ የመስጂድ ፈረሳው፣ የሚስኪን ቤት መናድ ብሎም የመድረሳው፣ ከአማኞች ላይ መቼ ነው የሚረሳው? አመፅ በርትቶብን ወንጀላችን ከፍቶ፣ አየሩ ታውኮ የሰው ደም ከርፍቶ፣ ሰው በዘር ይሸሻል ከአላህ ሸፍቶ፣ ሰው በዘር ይሸሻል ከአላህ ሸፍቶ። ሸሂድ ልሁን ብሎ የሚነሳ ጠፍቶ፣ ከእስልምና ፍቅር ዘር ከቀደመብህ ወላሂ ወቢላህ መመርመር አለብህ። እንደ ሙስሊምነት ጤና ይጎልሃል፣ ጎደሎ ፍጡር ነህ ማስተዋል ያንስሃል። በነጋ በጠባ ላመፅ እየታጨን የመስጂዱ መፍረስ በምን ልብ ይቁጨን? በመጥፎ አስተሳሰብ በዘር ተበክለን ሽርክና ቢድዓን እንደ ጉድ ታድለን፣ በዘር ሰልፍ መሃል ተሰድረን ቁመን ከአላህ ርቀን እጅግ በጣም ታመን፣ በከፋ ጠላት ላይ ለስልሰን ከጎመን እባካችሁ እያልን የዘላን መለመን፣ ይኸው እንስቃለን መስጂዱን አውድመን። እኔ የምለው ግፈኛን ታቅፋ በምትሸልም ሀገር አልላቀቅ ካለች ተጣብቃ እንደ መዥገር፣ መስጂድ ፍርስራሽ ላይ ለተሰራች ሸገር ማን ስም ያለንና እንዴት እንናገር? የእናቶች እንባ የሕፃናት ሲቋ ከጧት እስከ ማታ ሆኖ በፈረቃ፣ የንጹሐኖች ደም ሲሆን እንደ ጭቃ፣ እንደ ሰበር ዜናው ተላመድነው በቃ። በተቻለን አቅም እኔ ግን አላምንም፣ ከኢስላም አይበልጥም ምንም ሆነ ማንም። ነፍሱ በአካሉ እስካለ በምድር አማኙ በእምነቱ አይቀርብም ድርድር። ሙእሚን ሰው አይደለም ግፍ ለምዶ የሚያድር። ተውሂድን ያወቀ ሱናን የተረዳ ከጨለማው መሃል የበራ ማለዳ፣ የፍትህን አርማ ይዞ እንደመታገል ሲያሸረግድ ያድራል ለሸይጧኖች ግልገል። ፉላን ፉላን ብሎ ቆጥሮ ከ1 እስከ 10 ሲናከስ የሚውል በዘረኝነት ስር። በእንደዚህ አይነቱ ብንሸማቀቅም እኛ በእስልምና ድርድር አናቅም። መንገድ ጠፋን እንጂ ዝግጁ ነን እኛ፣ ቋንቋ አይከለክልም የእኛም ሆነ ኬኛ። ሲለመን አይወድም ጥንትም በደለኛ። ታሪክ የነገረን አንድ እውነት አለ ግን የሰው ልጅ በደል ላይ ከተደላደለ፣ የሚስኪኖች እንባ ደም ሆኖ ካየለ፣ በዚህ ከቀጠለ ይህ ግፍ ሂዶ ሂዶ መመለሱ አይቀርም አንድ ጀግና ወልዶ። በዘር ተተብትበን ምንም ባንግባባ፣ በአላህ ያመነ ዙሮ ወደ ካዕባ፣ መስጂዳችን ሲፈርስ ብናፈስም እንባ፣ በእምነታችን ብቻ ቢበዛም ወከባ፣ ጀግና ይወለዳል ከግፍ በስተጀርባ።
መከራው ሲበዛ አማኝ ያዛምዳል፣ የፖለቲካውን ተጨባጭ ይረዳል። ሰው ከዘሩ በላይ እምነቱን ይወዳል፣ ከሽርክም ከጥመት በተውሂድ ይጸዳል። ያኔ ባላህ ፈቃድ ጀግና ይወለዳል። ከመስጂድ በር ላይ ጠላት የሚያስወግድ፣ ፍጹም ለጥላቱ የማያሸነግድ፣ የእምነቱን ሕግጋት የሚያስከብር በግድ። የኢስላም ጠላቶች ቢጫወቱብንም ማስተዋል ከጀመርን ተስፋ አለን አሁንም። ባዕድ አምልኮትን ሽርክን ስናስቀረው፣ ሹኖትና ጮሌ ቆሌን ስንሰብረው፣ በተውሂድ ላይ ጸንተን ሐቁን ስናከብረው፣ ሱናውን ምድር ላይ ስንተገብረው፣ ያኔ ለሙስሊሞች አንዱ አላህ ይፈርዳል፣ ከመካከላችን ጀግና ይወለዳል።
ግፈኛን ታቅፋ በምትሸልም ሀገር፣ አልላቀቅ ካለች ተጣብቃ እንደ መዥገር፣ መስጂድ ፍርስራሽ ላይ ለተሰራች ሸገር፣ ማን ሰሚ ያለንና እንዴት እንናገር? የእናቶች እንባ የሕፃናት ሴቋ ከጧት እስከ ማታ ሆኖ በፈረቃ፣ የንጹሐኖች ደም ሲሆን እንደ ጭቃ፣ እንደ ሰበር ዜናው ተላመድነው በቃ።
ውድና የተከበራችሁ ቻናል የቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ግጥም ይሄን ይመስል ነበር። አላህ ሱብሓነሁ ወተዓላ ፍትህን ያምጣልን። ከወደዳችሁት like፣ share አድርጉት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።